በጉጉት ሲጠበቅ የነበረው ንግድ ባንክ ህንፃ ፊት ለፊት የተሰራው ግዙፍ ሐውልት ከህንፃው ጋር ተያይዞ በዛሬው ዕለት ተመርቋል። ይህ ሐውልት የማን ሐውልት ነው? በማንስ ነው የተሰራው? ምንድን ነው ትርጉሙ ስንል ለማየት ወደናል። አጠቃላይ ስለ ሐውልቱ ያሉትን ሰፋ ያሉ መረጃዎች ወደ እናንተ የማደርስ ይሆናል። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? ሰሞኑን ንግድ ባንክን ሰቅዘን ይዘኗል። በየቀኑ ማለት ይቻላል ስለ ንግድ ባንክ አዳዲስ መረጃዎች እየወጡ ነው። እኔም ከስር ከስር ተከታትዬ እየነገርኳችሁ እገኛለሁኝ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል ማለት እፈልጋለሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየት ካላችሁ እንድትጽፉልኝ በአክብሮት እጠይቃለሁኝ። በቀጥታ ወደ ዛሬው ቪዲዮ ከማለፋችን በፊት ዛሬ የተመረቀው የንግድ ባንክ ህንፃ ፊት ለፊት የተሰራው ሐውልት ትላንትና ወደ እናንተ ባደረስኩላችሁ ቪዲዮ ላይ ግምታችሁን እንድታስቀምጡ እኔም የኔን ግምት አስቀምጬ ነበረ። በአይነቱ ከገመትነው ውጪ እንደሆነ በአብዛኞቻችን ዘንድ ግልጽ ነው። ይህ ሐውልት እውነት ይወደድ ይሆናል? ሐውልቱስ ምን አይነት አዳዲስ ነገሮች አሉት? ለአዲስ አበባችንስ ምን አይነት ነገር ይኖራል? የሚሉትን አብረን የምናየው ይሆናል። አብራችሁን ቆዩ። የሐውልቱን ርዕስ ወይም ስያሜ ሀብት ካለ በሰማይ መንገድ አለ ብለው ሰይመውታል። እውነት ይህ ስያሜ ይገባል ስንል ለማየት ወደናል። የባንኩን ዓላማና ራዕይ ሊያሳይ ይችላል የተባለለት ግዙፍ ሐውልት ከባንኩ ትልቁ ህንፃ ጋር በማያያዝ በዛሬው ዕለት ተመርቋል። ይህ ሐውልት በጣም ደስ በሚል ሁኔታ በሀገራችን ባለሙያዎች የተሰራ መሆኑን ስሰማ ደስ ብሎኛል። ምክንያቱም ይህ ሐውልት የተሰራው ከነሐስ እንደሆነ ስሰማ ደግሞ እጅግ በጣም ደስ ይላል። ከቅርብ ጊዜ ወዲህ ኢትዮጵያችን ላይ የሚሰሩ ሐውልቶች ምንም እኛን የሚመስሉ በአግባቡ ያልተሰሩ በሌሎች ባለሙያዎች የተሰሩ ናቸው። 1950 ላይ የተሰሩትን አዲስ አበባችን ላይ ድምቀት የሆኑትን ሐውልቶች ብናያቸው ግን በነሐስ ልቅም ተደርገው የተሰሩ ምርጥ ሐውልቶች ናቸው። እንደዚያኛው ጊዜ አሁንም በነሐስ ቆንጆ ቆንጆ ሐውልቶችን በራሳችን ልጆች በኢትዮጵያውያን መስራት ጀምረናል። ይህ ይበል የሚያስብል ደስ የሚል ነገር ነው። ያኔ የተሰሩት 1950 ላይ የተሰሩት ሐውልቶች ምንም በነጮች ቢሆንም አሁን ላይ ግን እኛም አለን እኛም መስራት እንችላለን ስንል መጥተናል። እንደነገርኳችሁ ይህ ሐውልት የተሰራው በእኛው በኢትዮጵያውያን ልጆች ናቸው። ይህንን ሐውልት ደግሞ በበላይነት ዲዛይን አድርገው የሰሩት ደራሲና ቀራጺ ተቀዳሚ ፕሮፌሰር በቀለ መኮንን ናቸው። ይህ ሐውልት አጠቃላይ ከመሬት ያለው ርዝመትም 7 ሜትር ሲሆን ወደ ጎን ያለው ስፋት 5 ሜትር እንደሆነ ለማወቅ ተችሏል። ይህንን ሐውልት ቀርጾ ለመጨረስ የፈጀው ጊዜ 5 ወራት ነው። ሙሉ ለሙሉም ከነሐስ እንደተሰራና 27 የሚደርሱ የተለያዩ ባለሙያዎች እንደተሳተፉበት ለማወቅ ተችሏል። ሀብት ካለ በሰማይ መንገድ አለ ተብሎ ተሰይሟል። ይህንን አባባል የምንረዳው ግን በተሳሳተ መንገድ ነው። በሀገራችን ባህልና ወጎች ላይ ድህነትን የሚያጥላሉ የሚያኮስሱ ብዙም ነገሮች አይታዩም። ከዛ በተቃራኒ ደግሞ ሀብት ማፍራትን በተመለከተ አያሌ ወጎች አሉን። ከነዚህ ውስጥም አንደኛው ሀብት ካለ በሰማይ መንገድ አለ አንደኛው ነው። ይህንን የምንረዳው ግን በአቋራጭና አጭበርብሮ ወይም ደግሞ አምታቶ ማለፍን እንደዛ አብዛኞቻችን እንረዳለን። ይህንን እሳቤ ይቀይራል ብለው በማሰብ ይህንን ነገር ሊያረጉ ችለዋል። ስያሜውም ሀብት ካለ በሰማይ መንገድ አለ ተብሏል። ይህ ግዙፍ ሐውልትም የተሰራው የኪነ ጥበብ ኮንስትራክሽን የሆነው ጉራማይሌ የስነ ጥበብ ማዕከል እዛ እንደተሰራ ለማወቅ ተችሏል። የዚህ ሐውልት ማናጀርና ተቆጣጣሪ የነበሩት ሚፍታ ዘለቀ እንደተናገሩት ከሆነ ይህ ስራ ለኢትዮጵያውያን ስለተሰጠ እጅግ ደስ ብሏቸዋል። ንግድ ባንክንም ማመስገን እንደሚፈልጉ ለማወቅ ተችሏል። በሴት አካል የተሰራው ሐውልት የሚያስተላልፈውን መልእክት የሀብት ውድነትን፣ የሀብት ባለቤትነትን እንዲሁም ደግሞ በጥንቃቄ በሚደረግ እንቅስቃሴ ወደ ከፍታ መመንጠቅን ያሳያል ሲባል ለማወቅ ተችሏል። እንዲሁም ደግሞ ከድሮ ጊዜ ጀምሮ የሴት አካል የተፈጥሯዊ የውበት መገለጫ እንደሆነ ግልጽ ነው። የሴቷ አካልም የቆመበት የ diamond ቅርጽ ያለው ግዙፍ diamond ፈርጥ እንደሆነ ለማወቅ ተችሏል። ከዛ በመቀጠል ዙሪያውን ደግሞ fountain እንዳለው ለማወቅ ተችሏል። ስለ ሐውልቱ አጠቃላይ መረጃ ወደ እናንተ ሳጠናክርላችሁ መረጃውን በምንጭነት የተጠቀምኩት የዘሀበሻን የፌስቡክ ገጽ ነው። የበለጠ ዘርዘር ያሉ ነገሮችን ማየት ከፈለጋችሁ የፌስቡክ page ኣቸውን check እንድታደርጉ ጋብዛችኋለሁኝ። ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? አጠቃላይ ከንግድ ባንክ ሐውልት ጋር የተያዘው መረጃ ይህንን ይመስላል። ከዚህ በመቀጠልም ሰፋና ዘርዘር ያሉ ማብራሪያዎች ይወጣሉ ብዬ ገምታለሁ። ከሐውልቱ ጋር በተያያዘ በደማቅ ሁኔታ የሀገሩ ጠቅላይ ሚኒስቴር የኢትዮጵያችን በተገኙበት በዛሬው ዕለት ንግድ ባንክ ህንፃ ተመርቋል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን page በመጫን የአይዞንን ቤተሰብ እንቀላቀል ማለት ፈልጋለሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየት ካላችሁ comment ላይ እንድታደርሱኝ በትህትና እጠይቃለሁኝ። አጠቃላይ ስለ ንግድ ባንክ ህንፃ በጣም ብዙና ረዘም ያሉ ቪዲዮዎችን ከዚህ በፊት በጣም በተደጋጋሚ ሰርቼላችኋለሁኝ። ከወዲሁ እነሱን እንድትጋበዙልኝ ጋብዛችኋለሁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye ቻው።